ይህን ቪዲዮ እስከ መጨረሻው ተመልከቱት። እንዲሁም ለብዙዎች እንዲዳረስ፣ የአላህን ድንበር እያለፉ ላሉ ሰዎች እንዲዳረስ copy link በማድረግ ሁላችንም ኃላፊነታችንን እንወጣ።
አይሰግድም፣ ቁርአን አይቀራም፣ አላህን አይለምንም። ምላሱም አላህን ከማውሳት የተዘናጋ ነው። ወሬው ደግሞ አሜትና ነገር ማዋሰድ ብቻ ነው። ሐዘን ጭንቀት ባገኘው ጊዜ አይን አግኝቶኛል፣ ሲህር ተሰርቶብኛል፣ ቡዳ በልቶኛል፣ ሩቅያ የሚያደርግልኝ ሼህ እፈልጋለሁ ይላል።
ወላሂ دينكم شرفكم። አላህ ማለት የሰጣችሁ እምነታችሁ ከሁሉ ነገር የበለጠ ውድ ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአቡኪ HD YouTube channel ቤተሰቦች፣ ይሄ ቪዲዮ ብዙ ሰዎች ጋር እንዲደርስ like ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ደውሏን on ያርጉ። ወደ ቪዲዮ። ይህን ቪዲዮ እስከ መጨረሻው ተመልከቱት። እንዲሁም ለብዙዎች እንዲዳረስ፣ የአላህን ድንበር እያለፉ ላሉ ሰዎች እንዲዳረስ copy link በማድረግ ሁላችንም ኃላፊነታችንን እንወጣ። እዚህ ጋር በምስሉ ላይ የምትመለከቷት ሴት የአላህን ድንበር እያለፈች፣ የአላህን ቃል ቁርአንን እየቀደደች ነው የምታዩት። ይሄ ነገር እኛ ጋር የመጀመሪያችን አይደለም። ሁሌ ይቀዳሉ፣ ዝም ይባላሉ። ህጉ ለሙስሊሞች አይሰራም ወይ ነው? ቁርአን ይቀዳሉ፣ የሙስሊም ልብስ ለብሰው እስልምና ላይ ያፌዛሉ። ረሱል ዓለይሂ ሰላቱ ወሰላምን ይሳደባሉ። እስከ መች ነው እንደዚህ የሚቀጥለው? እንደዚህ አይነት ጉዳዮች ቶሎ ብለው ሙስሊም በሚመለከቱ መጅሊስ ሊሆን ይችላል፣ የተለያዩ ሙስሊም የህግ አካላቶች ይህን ነገር ማስቆም መቻል አለባቸው። ከእናንተ አቅም በላይ ከሆነ ለኡመቱ መናገር ነው። እንደዚህ አይነት አላህን በማመጽ ላይ ያሉ ሰዎች ደግሞ አላህ በዝምታ አያልፋቸውም። በዱንያም በአኸራም መቀጣጫ ያደርጋቸዋል። አንድ የቁርአን አያህ ልጥቀስላችሁ። الله جل في علاه በሱረቱል አሕዛብ ላይ እንዲህ ይላል፣ إن الذين يؤذون الله ورسوله لعنهم الله في الدنيا والآخرة وأعد لهم عذابا مهينا። እነዚያ አላህና መልእክተኛውን የሚያስከፉ ሰዎች ረግሟቸዋል አላህ። የት? በዱንያም በአኸራም። አኸራ ላይ ለእነሱ አዋራጅ የሆነ ቅጣት ተደግሶላቸዋል፣ ተዘጋጅቶላቸዋል ይላል አላህ። ስለዚህ ለእንደዚህ አይነት ሴትና ለመሰሎቿ አላህ عز وجل በዱንያም በአኸራም ያዋርዳቸዋል ማለት ነው። ለመሰሎቿ እንዲደርስ ይህ ቪዲዮ ማስጠንቀቂያ ይሆናል። በደንብ share፣ repost አድርጉት። ሁላችንንም አላህ ከእንደዚህ አይነት ስራ ይጠብቀን። መጨረሻችንን አላህ ያሳምረው።
አይሰግድም፣ ቁርአን አይቀራም፣ አላህን አይለምንም። ምላሱም አላህን ከማውሳት የተዘናጋ ነው። ወሬው ደግሞ አሜትና ነገር ማዋሰድ ብቻ ነው። ሐዘን ጭንቀት ባገኘው ጊዜ አይን አግኝቶኛል፣ ሲህር ተሰርቶብኛል፣ ቡዳ በልቶኛል፣ ሩቅያ የሚያደርግልኝ ሼህ እፈልጋለሁ ይላል። አንተ ሩቅያ አይደለም የሚያስፈልግህ፣ አንተ ተውበት ነው የሚያስፈልግህ። ወደ አላህ ተመለስ፣ ካለህበት ጭንቀት ትወጣለህ። አላህ እንዲህ ይላል፣ ከእኔ መንገድ ያፈነገጠና የራቀ ጠባብ የሆነ ህይወት አለው። አሰላሙ አለይኩም።
ወላሂ دينكم شرفكم። አላህ ማለት የሰጣችሁ እምነታችሁ ከሁሉ ነገር የበለጠ ውድ ነው። ግን ስለ ውድነቱ ማወቅ የምትችሉት ስትማሩት ብቻ ነው። እና አንዳንዴ እኔ ደርስ የለም ብለን ያለ አንዳች ምክንያት ማቆምበት ጊዜ አለ። ለምን ዋሻችኋለሁ? ለምን? ቢስሚላህ ሲባል ሰው ስላሌለ። አይ አንተ ምን አገባ፣ በቀጥታ እኮ ይሰራጫል ምናምን። እኽዋኒ፣ ገና እኔ ዓለም ሌላ ያየዋል ብዬ ማለት ነው ቆርቆሮ ላይ ለምን እጨዋለሁ? እዚህ መጀመሪያ ያለው ካልተማረ የኔ ፌስቡክ ላይ ተለቅቄ ሌላው ማየቱ ለእኔ ምን ፋይዳ አለው? የመጀመሪያ ፋይዳ መሆን ያለበት በአካል ተገኝቶ ያንን እውቀት ቀስሞ ኢንሻአላሁ ተዓላ ለራሱም ተጠቅሞበት ሌላውንም የሚጠቅም ትውልድን ማፍራት ነው አይደለ እንዲህ የሚፈለገው። ዛሬ መጮዬን አትዩ። ወላሂ ነገ አንድ ቀን ከውስጣችሁ ያቃጭል ይሆናል ኢንሻአላህ ተዓላ። ያ ደግሞ ጊዜ ሩቅ አይደለም። ይኸው እየመጣ ነው። አሁን መጥቷል አይደል? ወላሂ መጥቷል። ወደድንም ጠላንም።
ኡስታዝ አለኝ። አቤት። አሁን እኮ ተምር የሰጠኸው ልጅ ክርስቲያን ነው አለኝ። ወደ ልጁ ዞርኩና አንተ እውነቱን ነው ክርስቲያን ነህ ስለው ማርያምን ትላንት ነው የሰለምኩት አለኝ። ህፃናት ጭምር የሚወዱት ነው። ረመዳን ኸይር ያለበት ነው። ረመዳን ረመዳን شهر التوبة شهر الغفران፣ ከአርካን ውስጥ አራተኛ ግዴታችን ሆነ በኛ ረመዳንን ሰጠለኛ አላህ ያርገን ከኸይረኛ። አሚን በሏ። ረመዳን ረመዳን شهر التوبة شهر الغفران፣ በዓመት ውስጥ በአንድ ወር መጥቶ ራህመት ኸይሩን አበርክቶ መሄዱ ነው እኛን ትቶ ላልሰራበት ጸጸት ሰጥቶ። ረመዳን ረመዳን شهر التوبة شهر الغفران፣ ብዙ ኸይራት አሉት ውስጡ ለጿሚዎች የተሰጡ። ከነዚህም ውስጥ ለይለተል ቀድር የሚበልጠው ከ1000 ወር የሰራበት ኸይሩን አውቆ ከሸር ርቆ ተጠንቅቆ፣ ከሸር ርቆ ተጠንቅቆ። ልጅ ሆነን የምንለው ትዝ ሲለኝ ለእናንተም ላካፍላችኋል። አዎ፣ በአመት ውስጥ በአንድ ወር መጥቶ ራህመት ኸይሩን አበርክቶ መሄዱ ነው እኛን ትቶ ላልሰራበት ጸጸት ሰጥቶ። አበድኩልሽ ካለሽ የውሸት ነው። እኔ ምግብ መብላት አቅቶኛል፣ አንቺን ካየው ጀምሮ እንቅልፍ እምቢ አለኝ ይላል። ሌባ በይው እስከ ቀኑ 5 ሰዓት ነው የሚተኛው። ምግቡንም ድፍቅ አድርጎ ይበላል። ውሸት። በቃ ሸይጣን ነው የሚጫወትበት።
አረቦች በባህላቸው ግብዣን ባዘጋጁ ጊዜ ዳቦን በስጋ በማድረግ ለእንግዶች ያከፋፍሉ ነበር። ታዲያ ጋባዡ የእንግዶቹ ቁጥር ከስጋው መጠን የሚበልጥ ከሆነ ወይንም ስጋው ያንሳል ብሎ ከሰጋ ነውሬን ይሰትሩልኛል ለሚላቸው ቅርብ ጓደኞቹና ቤተሰቦቹ ባዶ ዳቦን ይሰጥ ነበር። አንድ ግለሰብ እንደዚህ አይነት ዝግጅት ነበረው፣ ይህንን አደረገ። ከጓደኞቹ መካከልም አንዱ እንዴ ዳቦ እኮ ስጋ የለውም በማለት ሰው ፊት ተናገረው። እሱም ልክ ነህ የለውም፣ ከቤተሰቤ መስለኸኝ ነበር በማለት መለሰለት። استروا عيب من ظن بكم خيرا፣ በእናንተ መልካም የጠረጠረና የተማመነባችሁን ሰው ነውር ሰትሩ። واحموهم من ظهورهم፣ ከጀርባቸውም ጠብቋቸው፣ አታሳፍሯቸው። በጌታ ይሁንብኝ አንድ ሰው ለእናንተ ከእምነት በላይ የሚሰጣችሁ ነገር የለም። እናንተም ዳቦውን ለማን እንደምታከፋፍሉ ጠንቅቃችሁ ወቁ። ሰላም አለይኩም። ለአላህ ብሎ አንድ ነገር የተወ ሰው አላህ ከእርሱ የተሻለን ነገር ይተካለታል። ብዙ ሰዎች የሚሰሩትን ሐራም ነገር በመተው የሪዝቅ መንገድ የሚዘጋባቸው ድህነት ውስጥ የሚገቡ ይመስላቸዋል። የምበላውን አጣለው፣ ወድቄ ይገኛለሁ ብለውም ይሰጋሉ። ነገር ግን የሚሰሩትን ሐራም ነገር ቢተዉትና ቢሰብሩ ኖሮ በሐላል ባገኙት ነበር። ሐላል ደግሞ ይበልጥ የበረከተና የፋፋ በሆነላቸው ነበር። አንድ ጊዜ ዓሊ ረዲየላሁ አንሁ ዘንድ አንድ ለማኝ መጣና ሀጃውን ጠየቀ። ዓሊይም ለእርሱ ለማምጣት ወደ ቤት በገቡበት አጠገቡ ያገኘውን ልጓም እፍፍ አድርጎ ሄደ። ዓሊ ሲመለሱ ልጓማቸውም ሰውየውም የለም። ባመጡት ገንዘብ ለአገልጋያቸው በል እንግዲህ ከገበያ ልጓም ገዝተህና ብለው ላኩት። ሰውየውም የራሳቸውን ልጓም ገዝቶ አመጣው። ከዚያም የገዛው ሰውዬ እንዲህ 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 ያለ ሰውዬ ነው አሉት። አዎ አላቸው። አየህ፣ በመቸኮሉ ምክንያት በሐላል ሊያገኘው የነበረውን ገንዘብ በሐራም አገኘው አሉ። አትቸኩሉ። ሪዝቃችሁ ወደዚች ምድር ከመምጣታችሁ በፊት የተጻፈ ነው። የእናንተ ያለው የትም አይሄድም። የእናንተ ያልሆነውን ደግሞ ምንም አይነት ዘዴና ብልሃት ብትጠቀሙ አታገኙትም። ለአላህ ስትሉ ተዉ። መጨፈሩንም መዝለሉንም መገላለጡንም ማታለሉንም መዘየዱንም ለአላህ ስትሉ ተዉ። አላህ በተሻለ ነገር ይተካላችኋል። ሰላም አለይኩም።
ራሷን ጠብቃ የምትኖር አላህን የምትፈራ ሴት ልቧን የሚጠግነው አላህ ብቻ ነው። ያልታሰበ ነገር አላህ ይፈጥርላታል። ወደ እሷ ወደ እሱ ከተዋደቀች ምን አለ ገባ።
ጓደኛዬ እባክህን ሰላትህን አተው። እኔ አንተን ጓደኝነት ጀነት ውስጥ እፈልገዋለሁ።
ይችን 10 ሰከንድ የማትሞላ ዚክር በማለታችሁ ብቻ ወንጀላችሁ እንደ ባህር አረፋ ቢበዛ ራሱ ወንጀላችሁ ይማርላችኋል። ይህም ቪዲዮ ለምትወዱት ወንድማችሁ እንዲጠቀምበት share አድርጉለት። ውድ ነቢያችን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይችን አጭር ዚክር ያደረገ ሰው ወንጀሉ እንደ ባህር አረፋ ቢሞላ ራሱ ይማርለታል ብለዋል። ዚክሩም ይህን ይመስላል። لا إله إلا الله والله أكبر ولا حول ولا قوة إلا بالله። ይችን 10 ሰከንድ የማትሞላ ዚክር በማለታችን ብቻ ወንጀላችን የባህር አረፋ ቢያክል ራሱ ይማርልናል።
እንደ ቁርአን ለ stress ተጨባጭ የሆነ ፈውስ የሚያስገኝ መጽሐፍ እኔ አይቼ አላውቅም። ቀጥታና ነባራዊ የሆነ ፈውስ ነው የሚያስገኘው። እንደ ምሳሌ ነው የጠቀስኩልህ። አሁን የሶፍትዌር በሽታ ያላቸው ለምሳሌ stress የብዙ ህዝብ ችግር እኮ ነው። በተለይ በዚህ በ21ኛው ክፍለ ዘመን።
ስንታይ እንስቃለን፣ እንጫወታለን፣ ግን ውስጣችን
stress ያውም እንደኛ አይነት በማደግ ላይ ያሉ አገሮች አይደለም። አሁን ያልኩ የዓለም የጤና ድርጅት እና አሜሪካን ምናምን ይዞ ነው እየተናገረ ያለው። In trillions ዶላር ነው የሚወጣው አሜሪካን ሀገር በትሪሊዮኖች የሚቆጠር ዶላር። አሁን ከዚህ ከጭንቀት ጋር የተያያዙ እንቅልፍ ማስተኛ፣ ማረጋጊያ፣ ማስከኛ ምናምን መድኃኒቶች እየተመረቱ ነው ህብረተሰቡ በኃይል እየተጠቀሙ ያሉ። ለምሳሌ ለዚህማ ቁጥር አንድ መድኃኒት ነው ቁርአን። ቁጥር አንድ መድኃኒት፣ ቁጥር አንድ ይሄ ጭንቀት፣ ፍርሃት፣ ፍርሃት ማለት fear of future ማለት ነው። ማለትም አብዛኛው ሰው እኮ ነገ ምን ሆናለሁ እያለ ነው የሚፈራው እኮ አብዛኛው ሰው። Fear of future ይባላል።
لا خوف عليهم ولا هم يحزنون ይላል ቁርአን ውስጥ። ወደ 12 ቦታ ነው የተጠቀሰው። لا خوف عليهم ولا هم يحزنون። በቃ ሁለት መሰረታዊያን ችግሮች ናቸው እነዚህ፣ ፍርሃትና ሐዘን። ማለትም አሁን ባለህበት ሁኔታ ደስተኛ አይደለህም። ይሄ አሁን ያለህበትን ሁኔታ መሰረት አድርገህ future ን ስታይ ደግሞ ጨለማ ይመስልሃል፣ ትፈራለህ future ን። በዚህ አይነት ስቃይ ውስጥ ነው ያለው። ለዚህ ቁጥር አንድ መድኃኒት ነው። ቁጥር አንድ አስገራሚ እና ተአምራዊ የሆነ መድኃኒት ነው። ይሄን ግን ልታገኝ የሚችለው ቅድም እንዳልኩ ነው። አንደኛ የአላህ ጸጋና ቸርነቱ ሲኖር፣ ሁለተኛ በጥልቀት ስትኗኗር። በጥልቀት መኗኗር ማለት እንድገመው፣ በጥልቀት መኗኗር ማለት ምን ማለት መሰለ? እኛ አሁን ለዲኑ ወይም ለእስልምናው የተለየ ትኩረት እናደርጋለን ብለን የምናስብ ወገኖች በአዲስ መልክ በአዲስ approach ከቁርአን ጋር ለመኗኗር ስንጀምር ነው ወይም ለመጀመር ስናቅድ ነው።
እንግዲህ ለዛሬው የነበረን ቪዲዮን ይመስላል። በቀጣይ አዲስ ቪዲዮ ይዤላችሁ እመጣለሁ። Like ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ والسلام عليكم ورحمة الله وبركاته።